ሰላም ጤና ይስጥልን። የተከበራችሁ የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። በቅድሚያም አርዕስተ ዜና። ዓለም አቀፍ መስማት የተሳናቸው ሳምንት በዋሽንግተን ዲሲ ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን ታስቦ ዋለ። ጌዴዎን የወንጌል አገልግሎት ባለፉት ዓመታት ስላከናወናቸው የወንጌል ስራዎች የምስጋና ፕሮግራም አካሄደ። ከሀገር ውስጥ ጠቅላይ ሚኒስትር አብይ አህመድ ለሶማሌው ፕሬዝዳንት ሐሰን ሼክ መሐሙድ የእንኳን ደህና መጣችሁ መልእክት አስተላለፉ። ኢትዮጵያ በሲቪል አቪዬሽን ደህንነት አጠባበቅ ባሳየችው የላቀ አፈጻጸም ከዓለም አቀፍ የሲቪል አቪዬሽን ድርጅት ልዩ ሽልማትና እውቅናን አገኘች። ተመልካቾቻችን፣ መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። ወደ ዝርዝሩ ስናልፍ በቅድሚያ የምናገኘው መንፈሳዊ ክንውኖች ይሆናሉ። አብራችሁን ቆዩ። ዓለም አቀፍ መስማት የተሳናቸው ሳምንት በዋሽንግተን ዲሲ ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን ታስቦ ዋለ። ዓለም አቀፍ መስማት የተሳናቸው ሳምንት በተከበረ ጊዜ የማህበሩ አባልና አገልጋይ የሆኑት ቄስ ብርሃኑ በዋሽንግተን ዲሲ ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን በመገኘት ንግግር አድርገዋል። ተስፋዬ ካሳሁን አዘጋጅቶታል። ተመስገን መንግስቱ እንደሚከተለው ያቀርበዋል።
ይህ ዓለም አቀፍ መስማት የተሳናቸው ሳምንት በዋሽንግተን ዲሲ ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን የእሁድ ህብረት አገልግሎት ላይ ታስቦና ተከብሮ የዋለ ሲሆን ፕሮግራሙን በጸሎትና በአምልኮ ጅማሮን አድርጓል። በማስከተልም የዋሽንግተን ዲሲ ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን ዋና መጋቢ ዶክተር ፓስተር ሀምፍሪ አሊጋስ የእግዚአብሔር ቃል አካፍለዋል። በኢትዮጵያ የመጀመሪያው የምልክት ቋንቋ ሰባኪ የሆኑት ቄስ ብርሃኑ ታምሩ በፓስተር ሀምፍሪ አሊጋስ አማካኝነት ንግግር እንዲያደርጉ ተጋብዘው ንግግር አድርገዋል።
ወንድማችንን ቄስ ብርሃኑን ወደዚህ ጠራለሁኝ። ቄስ ብርሃኑ መስማት ለተሳናቸው አስተማሪ ናቸው። አርብ አገልግለውናል እና አሁን ራሳቸውን ያስተዋውቁናል። ወደዚህ እንጠራቸዋለን።
መናገር እችላለሁ፣ መስማት አልችልም። መናገር እችላለሁ። የዛሬ 40 ዓመት ሊሆን ይችላል። ጆሮ ከጠፋ በኋላ ወላጆች ምናልባት ድምፅ የሚጠፋል ብሎ ይፈሩ ነበር። ግን ድምፁም ቋንቋውም አልጠፋም። ለሚሰሙም በድምፅ፣ ለማይሰሙም ደግሞ በምልክት መናገር ይችላሉ።
ቄስ ብርሃኑ ንግግር ባደረጉበት ጊዜ እንደተናገሩት በኢትዮጵያ ብቻ ወደ 5 ሚሊዮን የሚጠጉ መስማት የተሳናቸው ዜጎች መኖራቸው ጠቁመው እሳቸውም የዛሬ 40 ዓመት መስማት እንዳቆሙ ተናግረው ነገር ግን መናገር እንደሚችሉ ጠቁመዋል።
ዛሬ እዚህ የቆምኩት መስማት የተሳናቸውን ወክዬ ነው። ሳምንቱ መስማት የተሳናቸው ሳምንት ይባላል። ዓለም አቀፍ ሳምንት ነው። በዓለም ሁሉ ይከበራል። ስለዚህ በዚህ አጋጣሚ በኢትዮጵያ ያሉትን ማሰብ እንችላለን። በሀገራችንም 5 ሚሊዮን የሚጠጋ ሕዝብ አይሰማም። ምናልባት እኛ አናውቅም። ችግራቸው ውስብስብ ነው። ችግሩ ደግሞ ቋንቋ ነው። ሐዋርያው ጳውሎስ ተናግሮ ነበር። ካልተነገረ እንዴት ይሰማሉ? እነሱም ነፍሳቸው መዳን አለበት። የማይሰሙ መማር።
ቄስ ብርሃኑም ቀጥለው ሐዋርያ ጳውሎስ እንደተናገረው ካልተነገረ እንዴት ይሰማሉ ብሎ ነበር እና እነዚህ መስማት የተሳናቸው ዜጎቻችን ችግራቸው ቋንቋ ስለሆነ ለእነሱ ወንጌል እንዲደርስ በሚገባቸው ቋንቋ ሊነገራቸው እንደሚገባና ይህንን የተቀደሰ አገልግሎት ዳር ለማድረስ ሁሉም ወገን ሊያስብበትና አስተዋጽኦ ሊያደርግ ይገባል ብለዋል።
ስለዚህ ይህች ቤተ ክርስቲያን ለወደፊትም የበለጠ ነገር መስራት ትችላለች ብዬ አምናለሁ። ለወገናችን እነሱም ወገኖቻችን ናቸው። እኔ 30 ዓመት በላይ አሁን አገልግያለሁ። ምናልባት በሺህ የሚቆጠሩ መስማት የተሳናቸው ወንጌል ነግረናል፣ አሳድገናል። አንዳንዶቹ አድጎ እዚህ አሜሪካ እንኳ ደርሰዋል። አንዳንዶቹ እዚህ በመካከላችሁ ተቀምጠዋል፣ ከእናንተ ጋር ያመልካሉ።
ጌድወን የወንጌል አገልግሎት ባለፉት ዓመታት ስላከናወናቸው የወንጌል ስራዎች የምስጋና ፕሮግራም አካሄደ። መስከረም 14 ቀን 2015 ዓ.ም በማግኖሊያ ሆቴል በተደረገው በዚህ ልዩ የእግዚአብሔርን የማመስገን መርሃ ግብር ላይ የተለያዩ የወንጌል አብያተ ክርስቲያን መሪዎችና የአገልግሎቱ አጋሮች ተሳትፈዋል። በመርሃ ግብሩ ላይ የእግዚአብሔርን ቃል በቄስ ተሾመ የቀረበ ሲሆን የዝማሬና የአምልኮ ጊዜም ተከናውኗል። የፕሮግራሙ አስተባባሪና የጌድወን የወንጌል አገልግሎት አገልጋይ ፓስተር ጌቱ መለሰ እንደገለጹት ከተመሰረተ 22 ዓመታትን ያስቆጠረው ይህ አገልግሎት አብያተ ክርስቲያናትን ሊያግዝ የተቋቋመ መሆኑን ገልጸው በአዲስ አበባና በተለያዩ የሀገሪቱ ክፍሎች ሰፊ የወንጌል ስርጭት መካሄዱና ብዙ ውጤት ማምጣቱንም ገልጸዋል። ይህ የምስጋና ፕሮግራም የተዘጋጀው ስለተከናወኑ ስራዎች እግዚአብሔርን ለማመስገን ነውም ብለዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በመወከል የካውንስሉ የሰሜን ክላስተር ጽሕፈት ቤት አስተባባሪ ፓስተር ዮሴፍ ሰለሞን የእንኳን አደረሳችሁ መልእክት አስተላልፈዋል። በመጨረሻም የአንድነት የእራት ፕሮግራም በማከናወን ፕሮግራሙ ተጠናቋል። መረጃውን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው ነው። Fellowship of Ethiopia Hospital Chaplains ወይም የኢትዮጵያ ሆስፒታል የሚያገለግሉ ሰዎች ህብረት በይፋ ተቋቋመ። መስከረም 14 ቀን 2015 ዓ.ም በልደታ መካነ ኢየሱስ ቤተክርስቲያን የተቋቋመው ህብረቱ በሆስፒታል አካባቢዎች የሚሰሩ ባለሙያዎች እግዚአብሔርን የሚያገለግሉበት አዲስ መድረክ ይሆናል ተብሎም ይጠበቃል። ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። ጠቅላይ ሚኒስትር አብይ አህመድ ለሶማሌው ፕሬዝዳንት ሀሰን ሼክ መሐሙድ የእንኳን ደህና መጡ መልእክት አስተላልፈዋል። በመልእክታቸው ፕሬዝዳንት ሀሰን ሼክ መሐሙድ ወደ ምድረ ቀደምቷ ኢትዮጵያ እንኳን ደህና መጡም ብለዋል። ኢትዮጵያ በ2 ቀን የስራ ጉብኝቶ በደስታ ትቀበሎታለች ሲሉም በማህበራዊ ትስስር ገጻቸው አስፍረዋል። የሶማሌው ፕሬዝዳንት ሀሰን ሼክ መሐሙድ በኢትዮጵያ ለሚያደርጉት ይፋዊ የስራ ጉብኝት አዲስ አበባ መግባታቸውም ይታወቃል። ኢትዮጵያ በሲቪል አቪዬሽን ደህንነት አጠባበቅ ባሳየችው የላቀ አፈጻጸም ከዓለም አቀፍ የሲቪል አቪዬሽን ድርጅት ልዩ ሽልማትና እውቅና አገኘች። ተመስገን መንግስቱ ተከታትሎታል፣ እንደሚከተለው ይቀርባል።
በካናዳ ሞንትሪያል እየተካሄደ ባለው 41ኛው የዓለም አቀፍ የሲቪል አቪዬሽን ድርጅት ጉባኤ ኢትዮጵያ በሲቪል አቪዬሽን ሁለንተናዊ ደህንነት ቁጥጥር ኦዲት ፕሮግራም ወይም Universal Safety Oversight Audit Program ልዩ ሽልማትና እውቅና ተበርክቶላታል። ሽልማቱን የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ደንጌ ቦሩ ከዓለም አቀፍ የሲቪል አቪዬሽን ድርጅት ካውንስል ፕሬዝዳንት ሳልቫቶሬ ስኪያቺታኖ እጅ ተረክበዋል። ኢትዮጵያ ልዩ ሽልማቱ የተበረከተላት ከአባል ሀገራት መካከል በዓለም አቀፍ የደህንነት ክትትል ኦዲት ፕሮግራም ወይም USOAP ላስመዘገበችው ውጤት መሆኑን ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘነው መረጃ አመላክተዋል።
በመጨረሻም በኢትዮጵያ የ green ሃይድሮጅን ለማምረትና ለመጠቀም ምቹ ሁኔታዎች መኖራቸውን በውሃና ኢነርጂ ሚኒስቴር የኢነርጂ ልማት ዘርፍ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊ ገለጹ። ሚኒስትር ዴኤታው በኮት ዲቯር ዋና ከተማ አቢጃን እየተካሄደ በሚገኘው የአፍሪካ Green Hydrogen Forum ወይም Africa Green Hydrogen Forum ahead of COP 27 በመሳተፍ ላይ ይገኛሉ። በመድረኩ ላይ በሰጡት አስተያየት ኢትዮጵያ የ green ሃይድሮጅን አምራችና ተጠቃሚ ማድረግ ያለውን ማህበራዊና ኢኮኖሚያዊ ጠቀሜታዎችን በስፋት ዳሰው የ green ሃይድሮጅን አምራች ሀገር ለመሆን ቀዳሚ የሚያደርጓት ምቹ ሁኔታዎችንም አንስተዋል። ፎረሙ የ green ሃይድሮጅን ተቋም ከአፍሪካ ልማት ባንክ ጋር በመተባበር የተዘጋጀ ሲሆን 12 የአፍሪካ ሀገራትን የሚሳተፉበት ሆኖ የግል ዘርፍ የልማት አጋሮችና የሲቪል ማህበራትን ማካተቱን ከውሃና ኢነርጂ ሚኒስቴር ያገኘነው መረጃ ያመለክታል። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክር ነኝ። መረጃውን እንደሚያዘጋጀላችሁ ተመስገን መንግስቱ ነው። ቀሪው የጂኤምኤም ቲቪ ፕሮግራሞች ይቀጥላሉ። መልካም ጊዜ።